ብሔራዊ ሎተሪ 60ኛ ዓመትና ለዛሬው ከኢትዮ ቴሌኮም ጋር በጋራ ለምናደርገው የ SMS ሎተሪ ማካሄጃ ስነ ስርዓት በሰላም አደረሰን አደረሳችሁ እላለሁ። ከዚህ በመቀጠል ብሔራዊ ሎተሪ አስተዳደር ሎተሪን ለደንበኞቹ ለማድረስ በተለያየ ጊዜ የተለያዩ ስራዎችን ሲሰራ ቆይቷል። የቅርንጫፍ መስሪያ ቤቶችንም በየአካባቢው በመክፈት፣ የሎተሪ አዛዦችንም በማፍራት፣ የሎተሪ ወኪሎችንም በማስፋት፣ ቅርንጫፍ መስሪያ ቤቶችንም በመክፈት ተደራሽ ለማድረግ ጥረት ሲያደርግ ቆይቷል። በዚህ ጥረት ሲያደርግ ቢቆይም አሁን በመጣው አዲስ ቴክኖሎጂ አዲስ ጨዋታ ለማካሄድ ብዙ ጊዜ ስንወያይ ስንወያይ ቆይተናል። ከቴሌኮም ጋርም ብዙ ጊዜ ስንወያይ ቆይተን ሳንስማማ ብዙ ጊዜ ወስዶብናል። ነገር ግን አሁን አዲስ አመራር በመምጣቱ፣ አዲስ አመራር በመገኘቱ፣ አዲስ አስተሳሰብ በመምጣቱ፣ የእኛም ሀሳብ ተቀባይነት አግኝቶ በዛሬው ዕለት ለዚህ ስነ ስርዓት በመብቃታችን እጅግ በጣም ላቅ ያለ ምስጋና ለአሁኑ አመራር እያቀረብኩ ደስታዬም ከፍተኛ ወደር የሌለው መሆኑን ለመግለጽ እወዳለሁ። ከዚህ በኋላ እንግዲህ ይህንን SMS ሎተሪ በማካሄድ ዝርዝር ጉዳዩን ቅድም አቶ ቴዎድሮስ ስላቀረበው ዝርዝር የተሻለ ስራ በመስራት ቴሌኮምንም ኢትዮ ቴሌኮምንም የብሔራዊ ሎተሪንም በማሳደግ ለሀገራችን እድገት የድርሻችንን አስተዋጽኦ እናደርጋለን የሚል እምነት አለኝ። አመሰግናለሁ።
በቅድሚያ የብሔራዊ ሎተሪ አስተዳደር ዋና ዳይሬክተር አቶ ገረሙና ከፍተኛ የማኔጅመንት አባላት፣ እንደዚሁም የኢትዮ ቴሌኮም ቤተሰቦች እንኳን ደስ ያላችሁ ለዚህ ቀን ስለበቃን ማለት ነው። እንዲሁም የብሔራዊ ሎተሪ 60ኛ ዓመቱን ባከበረበት ማግስት እንግዲህ በዲጂታል ደግሞ አድማስ የተሰኘ እጣ ይዞ ወደ ደንበኞቹ ብቅ ብሏል። ይህንን እውን ለማድረግ እኛን ኩባንያችን ስለመረጣችሁ እጅግ እጅግ አድርገን እናመሰግናለን። ስለዚህ ከጎናችሁ ቆመን ይህን ህልማችሁን ለማሳካት፣ ያው ብሔራዊ ሎተሪ ሲባል እኔም ዛሬ በደንብ ስሰማ ሎተሪ ከመግዛት ባለፈና ግለሰቦችን ባለዕድለኞች አድርጎ ህይወትን ከመቀየር ባለፈ የልማት እንቅስቃሴ እንዳለው ብዙዎቻችሁ ሰምታችኋልና በጣም እጅግ የሚያኮራ ስራ ነው። 60 ዓመት በመደበኛ በምንለው በወረቀትና በተለያዩ እንግዲህ የአሰራር ሂደቶችን ተከትላችሁ በርካቶችን ተደራሽ ለማድረግ ስትሞክሩ ነበር። በ21ኛው ክፍለ ዘመን ደግሞ ዲጂታል ኢትዮጵያ ብለን እኛ ዓለም በደረሰበት ህዝባችን ከዲጂታል ኢኮኖሚና ከዲጂታል እንቅስቃሴ ተጠቃሚ እንዲሆን ከልማቱ እንደዚሁም ደግሞ ማህበራዊ እንቅስቃሴዎችን ሁሉ ለማሳለጥ የቴሌኮም አገልግሎትን በመላው ሀገራችን ተደራሽ ለማድረግ ከተደራሽነት ባለፈ የአገልግሎት ጥራትን ለማሻሻል ሰፊ ስራዎችን ነው ኩባንያችን እየሰራ የሚገኘው። ሁላችሁም እንደምታውቁት እኛም የምንኮራበት፣ እኛም በደረስንበት ዘመን 128 ዓመትን ተሻግሮ እጃችን ላይ ያለው ኩባንያችን ወደፊትም በጥንካሬ እንዲቀጥል፣ እንዲገሰግስ፣ በአፍሪካ አንደኛ የነበረ ተቋም ዛሬ ላይ ደግሞ ማለት አንደኛ ስል አገልግሎት ሲጀምር መጀመሪያ ምናልባት ብዙ ሀገሮች ያው ሁልጊዜ እንደምለው ስለምንኮራበት ማለት ነው፣ የራሳችንም ስለሆነ ማለት ነው። በኩራት ከምንናገረው ነገር አንዱ በአፍሪካ የመጀመሪያው ኦፕሬተር መሆን ብቻ ሳይሆን ዛሬም ላይ አንጋፋ ከሚባሉ በአፍሪካ ሁለተኛው ኦፕሬተር ነው ማለት ነው። የናይጄሪያ ኤምቲኤን በህዝብ ቁጥር ስለሚበልጡ ማለት ነው የሚቀድም። በዓለምም 26ኛ አንጋፋ ኦፕሬተር ነው። ከዚህ ከአንጋፋ ኦፕሬተር ጋር ነው ዛሬ አንጋፋው የብሔራዊ ሎተሪ አስተዳደር እየሰራ የሚገኘው ማለት ነው። ስለዚህ ምንድን ነው ደንበኞች የሚያገኙት ካላችሁ አቶ ቴዎድሮስም እንደዚሁም አቶ ብሩክም ቀደም ብለው እንደጠቀሱላችሁ ተደራሽ ለማድረግ ነው። በዚህ ዘመን በርካታ ተደራሽ ለመሆን አዳጋች የሚያደርጉ ነገሮች አሉ። ለምንድን ነው ካላችሁ ምናልባት እንግዲህ ሎተሪ ለማድረስ ካላችሁት ወጪ ባሻገር ደግሞ ከአንድ ቦታ ወደ አንድ ቦታ ማድረስም የራሱ የሆነ የተለያዩ ሰው ሰራሽም እንደዚሁም ተፈጥሯዊ የሆኑ አዳጋች ሁኔታዎች አሉ ማለት ነው። ምናልባትም ዛሬ ላይ ብሔራዊ ሎተሪ የማይደርስባቸው አካባቢዎች ሊኖሩ ይችላሉ በተለያዩ ምክንያቶች ማለት ነው። ስለዚህ ኩባንያችን 99.1 የ population coverage አለው ስንል 65 ሚሊዮን ደንበኞች አለው ብለናል። ቀደም ብለን ስንናገር እንደሰማችሁ። ስለዚህ ለእነዚህ ደንበኞች በቀላሉ ካሉበት ሆኖ የመልካም የሎተሪውን እንግዲህ የብሔራዊ ሎተሪ መልካም እድል ወይም ደግሞ ዕጣ ተጠቃሚ እንዲሆኑ በአዲሱ አድማስ የተሰኘው ጥሩ ስም መርጣችኋል እላለሁ። ዲጂታል አድማስን ያሰፋል። እናንተም አድማሳችን እናሰፋለን ብላችሁ እንግዲህ penetration ኣችን እናሰፋለን ብላችኋል እና ለአድማስ እድል ተጠቃሚዎች already ለቆረጣችሁ እኔ እዚህ ቁጭ ብዬ በ127ም በ605ም ስሞክረው ነበር እና በጣም instant ነው። እዚህም ያላችሁ ልትሞክሩ ትችላላችሁ። Immediately እጣውን ቁጥርም የሚሰጣችሁ ነው ማለት ነው። ቀደም ብሎ እንደተገለጸው ተደራሽ የምናደርገው በ SMS እንደዚሁም ደግሞ በቴሌብር አጭር ቁጥር 127 ሲሆን በስማርትፎን የምትጠቀሙ የቴሌብርንም application ተጠቅማችሁ እንድታገኙት እናደርጋለን። በቅርቡ በርከት ያሉ የቴሌብር application ላይ የሚወጡ አዳዲስ feature ኦች አሉና ደንበኞቻችን እንዳናሰለች በየጊዜው update አድርጉ እንዳልላችሁ በርከት ያሉ update ኦች የሚለቀቁ ይሆናሉ። በቅርቡ ሲለቀቅ የሎተሪውንም እንደዚሁ የአድማስን ማለት ነው application ላይ ታገኙታላችሁ ማለት ነው። ስለዚህ ሰፊ አማራጭ ነው የቀረበው። ሀገራችንን እንግዲህ ዲጂታል ኢትዮጵያን እንገነባለን፣ እውን እናደርጋለን ስንል በሁሉም አቅጣጫ ነው ማለት ነው። ተደራሽ ለማድረግ ስንል በ financial እንደዚሁም ደግሞ በመንግስት አገልግሎቶች በሌሎቹ ንግድና ስርዓቱን በማሳለጥ ወጪ በመቆጠብ ሀብትን በአግባቡ መጠቀም እንድንችል በቅርቡ እንደምታስታውሱት አንድ ሳምንት ያደረገው የታለመለት የነዳጅ ድጎማ በተሳለጠ ሁኔታ በመላው ሀገራችን effective በሚባል በጣም ውጤታማ በሆነ መልኩ በቴሌብር ነው እየተስተናገደ ያለው። እስካሁን በደረሰኝ እንዳይስተናገድ መንግስት አቅጣጫ ሰጥቷል። ይህ በጣም ይበል የሚያሰኝ ዓለም የደረሰበት እንድንደርስ በተለይም የዲጂታል ኢኮኖሚ በዲጂታል ታግዘን የምናደርጋቸው እንቅስቃሴዎች የሚያስገኙትን ጠቀሜታዎች የራሳችን እንድናደርግ የአመራር፣ የባለሙያ፣ የማህበረሰቡን ሁሉ ተሳታፊነት ያስፈልጋል። System ስላለማን ብቻ መሬት ይወርዳል ተጠቃሚ እንሆናለን ማለት አይደለም። መጠቀምም ያስፈልጋል። Digital literacy ውን ማሳደግ ያስፈልጋል። የማህበረሰባችን የ digital skill ማሳደግ ወይም ደግሞ የንቃተ ህሊናንን መጨመር ከሁላችንም ይጠበቃል ማለት ነው። ስለዚህ እነዚህን እያደረግን በርካታ ስራዎቻችንን በተለይ ማህበረሰባችን ካለበት ከቤቱ ከቢሮ ካለበት ቦታ ሆኖ አገልግሎቱን ማግኘት የሚችልበት ሁሌም እንደምንለው ፀሐይ ሳይቀጠቅጠው ዝናብም ሳይደበድበው አቧራም ሳይጠጣ አገልግሎት እንዲያገኝ ማስቻል አለብን። ለዚህ ደግሞ ቀዳሚ የሚያደርገው ኩባንያችን በተለይም የቴሌኮም አገልግሎቶች መሰረተ ልማትን ስናስፋፋ ነው በሰፊው የምታውቁት። አሁን beyond connectivity ብለን ለእናንተ ሲም ካርድ ከመሸጥ ባለፈ ገመድ ዘርግተን ቤታችሁ ወይም ቢሮአችሁ broadband አገልግሎት ከመስጠት ባለፈ መፍትሄ እየሆነን እየመጣ ነው ማለት ነው። ችግሮችን ለመቅረፍ፣ ወጪን ለመቆጠብ፣ በቀላሉ ህዝብና የመንግስት አገልግሎት እንዲናበቡ እንዲዳረሱ የማድረግ ስራዎችን ድልድይ እየሆነን ጭምር ነን ያለ ነው እና ስለዚህ ዛሬ ከብሔራዊ ሎተሪ አስተዳደር ጋር እንዳደረግነው ከሌሎቹም ጋር ያስጀመርናቸው ስራዎች አሉ። በቅርቡ እንደሰማችሁት የአዲስ አበባም የግብር ሐመሩ ሐ ከፋዮች በቴሌብር አማካኝነት ካሉበት ሆነው በቀላሉ መክፈል ጀምረዋል። በጥቂት ቀናቶች ለሁላችሁም ይህንን መረጃ ደግሞ እንደዚሁ ይፋ እናደርጋለን ማለት ነው። ስለዚህ ዘመኑ ዲጂታል ነው። ስለዚህ ከዲጂታል ወደኋላ መቅረት የለብንም። ሁላችንም ለዲጂታል አስፈላጊውን በመጠቀም ሊሆን ይችላል። አንዳንዶቻችን እንደኛ በማልማት ሊሆን ይችላል። ተቋማት ደግሞ ለመጠቀም ፍላጎትን እንደዚሁም ደግሞ አስፈላጊውን ዋጋን በመክፈል ዲጂታል ዝም ብሎ የሚመጣ ነገር አይሆንም። ዋጋ መክፈል ያስፈልጋል። የባህል ለውጥ ነው የሚሆነው። የአሰራር ለውጥ ብቻ ሳይሆን የአሰራር ባህል ለውጥም ጭምር የአስተሳሰብ የ attitude ለውጥም ስለሆነ ብዙ ጊዜ ባለማወቅ resist በማድረግ የዚህ ተጠቃሚ ሳንሆን ቀርተናል። በዚህ ዘመን ግን እሱ አማራጭ የሚሆን አይመስለኝም። በጣም ውስን ሀብትና በርካታ ውስንነቶች ያሉበት ዘመን ላይ ስላለን ዲጂታሉን ተጠቅመን ወደፊት መራመድ፣ ችግሮቻችንን መፍታት፣ ያላካተትናቸው በርካታ ማህበረሰብ በተለያየ አገልግሎት ፋይናንስ ብቻ አይደለም፣ በበርካታ ጉዳዮች ያላካተትናቸው ማህበረሰቦቻችን አሉ፣ remote ላይ ያሉ በተለያየ ጉዳይ። ስለዚህ ዲጂታልን ተጠቅመን አካታች ማድረግ ያስፈልጋል። ችግሮቻችንን መፍታት ያስፈልጋል። ለዚህ ቅንነት እንደዚሁም ደግሞ ቆራጥ መሆን ውሳኔ መወሰን፣ ነባር አሰራርና ስርዓቶችን ለማሻሻል ፈቃደኛ መሆንና leader ኦች፣ አመራሮች በአጠቃላይ ወደፊት እየሄዱ እያሳዩ ማህበረሰቡንም የዲጂታል ኢኮኖሚና ከ digital transformation ተጠቃሚ እንዲሆን ግንዛቤ ማስጨበጥ፣ ተሳታፊ እንዲሆን ማድረግ ያስፈልጋል ማለት ነው። ስለዚህ ዲጂታል ኢትዮጵያን እውን እናደርጋለን ብለን በያዝነው ሰፊ ራዕይ እናንተ ከኛ ጋር ስለቆማችሁ፣ ይዘን የምንመጣቸውን product ኦች በቅንነት የተቀበላችሁ እየተጠቀማችሁ ስላላችሁ ውድ ደንበኞቻችንን በዚሁ አጋጣሚ እጅግ አድርጌ ላመሰግን እወዳለሁ። የሚዲያ አጋሮቻችንም ለመላው ማህበረሰባችን እንዲህ ያሉ መልእክቶችን እያደረሳችሁልን ስላላችሁ፣ ተገቢ ግንዛቤ እየፈጠራችሁ ስላላችሁ እናንተንም እጅግ አድርጌ አመሰግናለሁ። በድጋሚ ብሔራዊ ሎተሪን እጅግ አድርጌ አመሰግናለሁ። ከኛ ጋር ለመስራት ፈቃደኛ ስለሆናችሁ ማለት ነው። በድጋሚ እንኳን ደስ ያላችሁ፣ በሰፊው ተደራሽ ልትሆኑ ስለሆነ። አመሰግናለሁ።